ሀገራችንን የጠቀሱበት أرض الصدق የሚለው አገላለጽ ብቻ ሳይሆን እንደ መሪም ፍትሃዊ መሪ፣ ማንም እርሱ ዘንድ የማይበደል ብለው ሲገልጹ።
እንግዲህ አርዱል ሲድቅ በተሰኘ ፕሮጀክት ፊልም ላይ ኡስታዝ አህመዲን ጀበል ተገኝቶ እንዲህ ጥሩ ስራ እንደሆነ አስተያየት እየሰጠ ነበር። ይህ ፍጹም ስህተት ነው። የሆነው ኡስታዝ እውቅና ያላቸው ኡስታዞች ተገኙ ማለት ያን ነገር እውነት ሊሆን አይችልም፣ ከላ አበደን ማለት ነው። ምክንያቱም አርዱል ሲድቅ የተሰኘችው መሬት መልእክተኛው ዓለይሂ ሰላቱ ወሰላም በሀዲሳቸው ተናግረዋል ምን አይነት መሪ እንደነበር ብሎን ደግሞ Islamic የሆኑ history ላይ ተቀምጠዋል። ከዚህ ውጪ ግን ኬክ እንዲህ የቆረሱ ምናምን ነገር አርዱል ሲድቅ ብሎ ፕሮጀክት ቢጀምር፣ ለዛው ደግሞ በረመዳን ፊልም ለህዝበ ሙስሊሙ እናቀርባለን ቢሉ ባጢል ባጢል ነው። መልከቱ እንዲህ ነበር ኬክ እየቆረሱ የነበረው።
አይታዩአችሁም የተያያዙ እጆች? ኢማሙ አሕመድ ነው አይታዩአችሁም የተያያዙ እጆች? ኢማሙ
ከኋላ በነገራችን ላይ horror ፊልም የሚሰሩ የሚመስሉ ልጆች አሉ። ሁሌም ቢሆን ሀቅን መናገር አለብን። እውነቱን ተናግሮ የመሸበት ማደር። ለምሳሌ እዚህ ፊልም ምርቃት ወይም ይህን ፕሮጀክት ላይ የተገኙ ሰዎች በአቂዳ ሁሉም ይለያያሉ። ለምሳሌ እዚህ ጋር ያለ ፕሮፌሰር የተባለው ግለሰብ በዚህ በኩል ያለው የምታውቁ ከሆነ መንዙማ የሚል ግለሰብ ብሎን ደግሞ መልእክተኛው ዓለይሂ ሰላቱ ወሰላም ድረሱልኝ ማለት ችግር የለም የሚል ግለሰብ ነው። በዚህ በኩል ሱፍ ሸሚዝ የለበሰው ማለት ነው። ስሙ ስለረሳሁት ነው። ሲቀጥል አህመዲን ጀበል አለ፣ ፕሮፌሰር አደም ካሚል አለ። እነዚህ በአጠቃላይ በአቂዳ የሰማይና የምድር ያክል ያላቸው፣ ነገር ግን እንዲህ አይነት ነገር ላይ ግን ይገኛሉ። ብሎን ደግሞ ይህ ብቻ ሳይሆን ኡስታዝ አቡበክር አህመድ ራሱ እዚህ ላይ ተገኝቶ ነበር። እንመልከተው እንግዲህ።
ኡስታዝ አቡኪ sorry፣ እኛ እንግዲህ እንደዛ ነው የጠራነው። በሁለት በኩል ዘረኝነት አይደለም፣ በሁለት በኩል ይዛመደኛል። ልጅ እያለሁ ደሴ እያለሁ አውቀዋለሁ። ትልቅ ከሆንኩ በኋላ ደግሞ ታግሎ ሲያታግል አውቀዋለሁ። አቡኪ እንወድሃለን፣ አላህ ያክብረህ፣ አላህ
እንግዲህ ኡስታዝ አቡበክርም እንዲህ አይነት ቦታ ላይ ተገኝቶ ፊልም እያስመረቀ ነው ማለት ነው። በጣም ነው የሚያሳፍረው። ፊልሙ ላይ ለምሳሌ አርዱል ሲድቅ በተሰኘው ነጃሺ ላይ የሚመጡ ስደተኞች አሉ። ከዛ በኋላ መስቀል ያረጉ እነዛ ቀሳውስቶች አሉ። ቀሳውስት ሆነው የሚተውኑት እነማን ናቸው ስንል non ሙስሊም አይደለም፣ ሙስሊሞች ራሳቸው ናቸው። ሙስሊሞች የክርስቲያንን character ይዘው ምን ያደርጋሉ? ያን ነገር ይተውኑታል። ያን ነገር ይፈቀዳል ወይ በእስልምና? በፍጹም አይፈቀድም። መልእክተኛው ዓለይሂ ሰላቱ ወሰላም ከልክለዋል። ከዚህ በፊት የሰራኋቸውን ቪዲዮዎች መመልከት ትችላላችሁ። ውሸት ለቀልድ እንኳን እንደማይቻል ሀዲሳዊ ቁርአናዊ የሆኑ መረጃዎችን እያመጣን አይተናቸዋል ማለት ነው። እንግዲህ ይህን ፊልም በሚያሳዝን ሁኔታ እኔ በጣም የሚገርመኝ ተመልከቱ፣ ይህን ኢሳም ሀበሻ የሚባለው ዋና አዘጋጁ ምን ብሎ እንደሚያወራ እንመልከት።
ይህንን መሸጥ እችላለሁ፣ ይህን commitment team ኡ ለኔ ይስጠኝ በማለት ሰውም አያሳፍረኝም ብዬ በማሰብ የመጀመሪያውን season 3 ሚሊዮን ዶላር፣ by the way 3 ሚሊዮን ዶላር ስንል በ3 ሚሊዮን ዶላር ፊልሙ ይሰራል ማለት አይደለም። ይሄ
3 ሚሊዮን ዶላር፣ 3 ሚሊዮን ዶላር ነው ያልኳችሁ። በደንብ ሰምታችኋል። ለዛው ደግሞ one season ብቻ ማለት ነው፣ ወይም አንድ ምዕራፍ ብቻ። ለዛው ቀጣይ አመት አሁን በዚህ ወር ቀጣይ አመት አላህ ካደረሰን ማለት ነው በዚህኛው አሁን ዛሬ በምለቀው ቪዲዮ ረመዳን ይገባል። ምክንያቱም ረመዳን 10 ቀን ወደፊት ስለሚመጣ ማለት ነው። በዚህ ወር ረመዳን ላይ በ42 ሚሊዮን የተሰራ ፊልም ይለቀቅላቸዋል። እሱን ደግሞ ፊልሙ በአጠቃላይ ሳይሆን season 1 ብቻ ማለት ነው፣ ምዕራፍ 1። እሺ።
ነው። በ in-kind ኢትዮጵያ መንግስት እያገዘን ያለ ትልቅ እገዛዎች አሉ። ባህልና ስፖርት ሚኒስቴር፣ የውጭ ጉዳይ ሚኒስቴር በጣም እያገዙን ያሉት። በ in-kind ከመንግስታቶች ማግኘት ያለብን እገዛ ለማግኘት እንችላለን። ወቅቱ ሲደርስ እዛ ጋር መሄድ እንችላለን። አሁን እኛ የምንችለውን ነው እየሰራን ያለ ነው። እኔ እንደ ኢሳም 724 እንደ 724
እንግዲህ ይህን ሁሉም ልፋት ለምንድን ነው ስንል ለቢዳ ነው። ቢዳ ድብን ያለ ቢዳ ነው። መልእክተኛው ዓለይሂ ሰላቱ ወሰላም ሁሉም ፈጠራዎች ጥመት ናቸው፣ ጥመት በአጠቃላይ እሳት ነው ብለዋል። ማናቸው? መልእክተኛው ዓለይሂ ሰላቱ ወሰላም። ስለዚህ የመልእክተኛው ዓለይሂ ሰላቱ ወሰላም ባልደረቦች ወይም ደግሞ የኢስላም ታሪክ ለሌሎችን ለማስተላለፍ ደግሞ የመልእክተኛው ዓለይሂ ሰላቱ ወሰላም ህግጋትን ብሎን ደግሞ የአላሁ ሱብሓነሁ ወተዓላ ህግጋትን በጠበቀ መልኩ እንጂ ኬክ ስለቆረስክ ወይም ደግሞ ህዝበ ሙስሊሙ ዘንድ ታዋቂ የሚባሉ አሪፍ በጽሁፋቸው የምናከብራቸው ኡስታዞች ስለተገኙ እልል ብለን የምንቀበል ሞኞች አይደለንም። እደግመዋለሁ፣ እልል ብለን የምንቀበል ሞኞች አይደለንም። ዛሬ ላይ በሚያሳዝን ሁኔታ ጫት የሚቅም ቦዘን የሆነ ሰው ሰሃባ፣ ትልቅ ሰሃባ ሆኖ ይሰራል፣ ይተውናል። ጃፋርን የሆነ ሆኖ ማለት ነው፣ ቢላልን መስሎ ማለት ነው፣ ጥቁር ነገር ከሰል አድርጎ ምናምን መልእክተኛው ዓለይሂ ሰላቱ ወሰላም ደቀ መዛሙርት በሰሃባ ያሾፋል። ፊቱን ቀይሮት ማለት ነው። የሌለው color ከሰል ተቀብቶ ምናምን ከዛ ሰሃባ ሆኖ ይተውናል። ይህን ነገር ለምንድን ነው የሰሃባን ክብር አያስጨንቃችሁ? የግለሰቦችን ክብር ከሚያስጨንቃችሁ በላይ የሰሃቦች ክብር እኔ ከማንም በላይ ነው ብዬ አስባለሁ። ከማንም በላይ ነው ደግሞ ይህን ነገር ሁላችንም የምናም እውነታ ነው።
አምስት ገንዘብ ማግኛ መንገዶችን አቅደን የተንቀሳቀስበት መንገድ ነው። ስለ ፊልም ሳወራ በድፍረት አወራለሁ። 25 ዓመት የቆየሁት ፊልም ስራ ውስጥ ነው።
እንግዲህ ስለ ፊልም ሲያወራ በድፍረት ያወራል። ምክንያቱም 5 ዓመት ዓለማዊ ፊልም ላይ የቆየ ሰው ነው ኢሳም ሀበሻ። ከዛ ነገር በመውጣቱ ደግሞ አልሐምዱሊላህ በጣም ደስ ብሎናል። ምንም ይሄ ምቀኝነት አይደለም ምናምን ነገር። ምክንያቱም እኔ የራሴ ስራ የሆነ ፊልም ብሰራ፣ የሆነ ፊልም ፕሮጀክት እንደ ፕሮጀክት በይዘው እሺ ቀናህ ይባላል። ግን በዚህ የሚያስቀና ነገር የለም። የኔ ስራ ሌላ፣ የሱ ስራ ሌላ፣ ምን አገናኘው? የሰማይና የምድር ያክል ነው ልዩነታችን ማለት ነው። ስለዚህ ይህ ሰውዬ ስለ ፊልም ማንም እንዲነግረኝ አልፈልግም፣ በድፍረት አወራለሁ ብሎ የተናገረው ለምንድን ነው? አስቀድሞ ፊልም ዓለም ውስጥ ነበር። አሁን ደግሞ ፊልም ዓለም ውስጥ ነው ያለው። ከዝናቡ ሸሽተው አሸንዳ ላይ ተንጠለሉ ወይም ቆሙ እንደሚባለው ማለት ነው። ዝናብ እንዳያበሰብስ ፈርተህ ዝናቡን ማለት ነው አናተን እንዳይበሳ ፈርተህ ጭራሽ አናተን የበለጠ የሚበሳ ቦታ አሸንዳ ላይ። አሸንዳ እንዴት ነው? አሸንዳ ማለት ቆርቆሮ ላይ የተከማቸው ውሃ በአጠቃላይ አንድ ላይ ሰብስቦ አከማችቶ የሚያፈስ ማለት ነው። እና እዛ ላይ ትቆማለህ። ዛሬ ላይ ሁሌ ነው የምናገረው፣ ዘፈን ዓለም ውስጥ ይወጣሉ። Even የሞቱ ሰዎች አሉ፣ አላህ ይርሐማቸውና ማለት ነው። እና እነዚህ ሰዎች ከሙዚቃ ዓለም ወጥተው ከዛ በኋላ ሙነሽድ አደረጓቸው፣ ዘፋኝ አደረጓቸው። ከዛ በኋላ የሆነ ፊልም እነማዝ ተመልከቷቸው። እነማዝ መጀመሪያ አካባቢ አልፋቲሁም የሚባል group ነበራቸው አይደለ? ለምንድን ነው የተበታተኑት? አሁን ላይ አንድ ለመምሰል የሆነ መድረክ ላይ ስታዩቸው ጊዜ አንድ ለመምሰል ጥረት ያደርጋሉ፣ ግን ከላ በደን አንድ አይደሉም በፍጹም ማለት ነው። ምክንያቱም ከዝናቡ ሸሽተው አሸንዳ ላይ ተንጠለሉ ስለሆነ ማለት ነው፣ ቢዝነስ ስለሆነ።
በነጃሺ የሚቀር ክብር የለኝም። በነጃሺ መስጠት ያለብኝን ነገር በሙሉ ለመስጠት ስለማምን 3000 product ኦች በ500 ዶላር ወይም በ499 ዶላር ይሄንን መሸጥ እችላለሁ።
እንግዲህ ተመልከቱ፣ ይህን ፊልም መሸጥ ይቻላል። እንግዲህ በነጃሺ ስም፣ በትልልቅ በመልእክተኛው ዓለይሂ ሰላቱ ወሰላም ሰሃቦች ስም ብሎን ደግሞ እንግዲህ ነጃሺ ከመጀመሪያ ፊልሙ በእርግጠኝነት ሲጀምር መልእክተኛው ዓለይሂ ሰላቱ ወሰላም መስሎ የሚተወን ሰው ይኖራል። ምክንያቱም ትክክለኛ ፈራጅ የሆነ ብሎን ደግሞ ፍትሃዊ የሆነ መሪ ያለ ወደ ሀበሻ ተሰደዱ ብለው ትዕዛዝን ያስተላለፉት ማናቸው? መልእክተኛ ዓለይሂ ሰላቱ ወሰላም ነው። ስለዚህ የመጀመሪያ season part 1 ላይ ሲጀምር መልእክተኛው ዓለይሂ ሰላቱ ወሰላም በሆነ ዱርዬ ላይ እንትን ብለው ፊልሙ ሊሰሩት ማለት ነው። አላሁ ሙስታ አላሁ ከዚህ በላይ ውርደት አለ እንዴ? እንዲህ ታሪክ አለ፣ መጽሐፎች አሉ። ለምሳሌ ስለ ሰሃቦች የሚናገር አለ። ስለ ቢላል ሀበሻ ብቻ የተጻፉ በርካታ የሆኑ እንግሊዘኛ አለ፣ አረብኛ አለ፣ even ራሱ አማርኛ ጭምር አለ። አማርኛ ጭምር I think ትግርኛ ምናምን ነገር ይኖራል አብዛኛው ቦታ ማለት ነው። በተለያዩ ጊዜ ትሰማላችሁ ስለ ቢላል በተለያዩ አጋጣሚዎች ማለት ነው። ለምን ይህ ሁሉም ብር ለዛው ደግሞ ለአንድ season 42 ሚሊዮን፣ ያን ደግሞ ጅማሪ፣ ከዛ በኋላ የተለያዩ ሀገራቶች ሄደው ቢዝነስ መስራት በዲን ኢስላም ማለት ነው። የተለያዩ ሀገራቶችን እየዞሩ ከዛ በኋላ season season እየተባለ ማለት ነው። እሺ።
የተዛባ አመለካከት ካለ እሱን ለማስተካከል የሄድንባቸው ሀገራቶች ብዙ ነው። ሁሉንም ልናሳይ አንችልም። የወሰድነው documentation ብዙ ነው። ሁሉንም ልናሳይ አንችልም። ያንን ቀነጫጭበን ያመጣንበት መንገድ ነው። ኢትዮጵያ ላይ በትንሹ ወደ 18 19 ሀገሮች ሂደናል ተገደን። Because እዚህ ስራ ላይ ወደ 300 ማን ወደ 3000 ፈረሰኛ ያስፈልገናል። ፈረሰኛ ብቻ አይደለም፣ ፈረስም ያስፈልገናል።
እሱን እንዴት ማምጣት እንችላለን ብለን አስበን ተጨንቀን
እንግዲህ ተመልከቱ፣ 3000 ፈረሰኛ ያስፈልገናል ብሎም እነዚህ 3000 ፈረሶቹ ሊገዙ ማለት ነው። ለምን? ለቢዳ። አስቀድሜ እንደነገርካችሁ ለቢዳ ለቢዳ ነው። እንዲህ አይነት ነገር ቢዳ ነው። ምክንያቱም አንድ ጠቅለል ያለ ነገር ላስቀምጥላችሁ። ከመልእክተኛው ዓለይሂ ሰላቱ ወሰላም በፊት በርካታ የሆኑ አመፀኛ ብሎን ደግሞ ቅዱሳን ሰዎች አልፈዋል፣ ነቢያቶች አልፈዋል። በጣም ሳሊህ የሆኑ ሰዎችም አልፈዋል። በጣም መልካም የሆኑ ሰዎች ማለት ነው። ለምሳሌ በሙሳና በፊራውን መካከል የነበሩ በአሲያና በፊራውን፣ ከዛ በኋላ በአሲያ አላሁ ሱብሓነሁ ወተዓላ ምን ብላ አሲያ እንደተማጸነችው፣ አላህ ሆይ አንተ ዘንድ ቤት ለኔ ስራልኝ ብላ ያ አመፀኛ ቤት እየኖረች ማለት ነው። እና መልእክተኛው ዓለይሂ ሰላቱ ወሰላም ይህን ነገር እንግዲህ ከማናችንም በላይ ጥበበኛ ናቸው፣ ከማናችንም በላይ ማለት ነው። ይህን ነገር አላደረጉ። መልእክተኛው ዓለይሂ ሰላቱ ወሰላም በፊልም አማካኝነት አልሰሩ። Okay፣ አይ የዛኔ እኮ ቴክኖሎጂ አልነበረ ምናምን ነገር ሊባል ይችላል። ቴክኖሎጂ አያስፈልገውም፣ by the way ቴክኖሎጂ አያስፈልገውም። ምክንያቱም አስቀድሞ የተለያዩ ፊልሞች ባይታዩ እንኳን ይተወኑ ነበር። ምክንያቱም history መመልከት ትችላላችሁ። Even መልእክተኛው ዓለይሂ ሰላቱ ወሰላም ሳይነሱ በፊት ሰዎች በተለያዩ angle የተለያዩ ነገራቶችን ይሰሩ ነበር። ድራማ፣ የተለያዩ ነገራቶች። ለምሳሌ አረቦች በስነ ጽሁፍ ወይም በግጥም ይታወቁ ነበር አይደለም? ግጥም ዛሬ ላይ በሚዲያ ልታቀርብ ትችላለህ ምናምን ነገር። ስለዚህ በጊዜው የነበሩ ማህበረሰቦች አንድ ላይ ተሰብስበው ያን ነገር መስራት ይችሉ ነበር። መልእክተኛው ዓለይሂ ሰላቱ ወሰላም ደግሞ ለዚህ ኡማ ያስተላልፉ ነበር። ከዚህ ይልቅ ምንድነው ያሉት? አንድ ሰው ራሱ መስሎ መኖር እንዳለበት፣ የነቢያችን ዓለይሂ ሰላቱ ወሰላም ውዱ ባለቤት የኛ ደግሞ የምዕመናን እናት የሆነችው እናታችን አይሻ ረዲየላሁ አንሃ እዚች ዓለም ውስጥ ይህን ዓለም ላይ በአጠቃላይ ያለ ነገር ተሰጥቶኝ ሌላ ሰው ሆኜ መስራትን መተወንን አልፈልግም ትላለች። ተመልከቱ እንግዲህ ማናት ያለችው? የመልእክተኛው ዓለይሂ ሰላቱ ወሰላም ለዛው ደግሞ ውድ የሆነች ሚስት ብሎን ደግሞ ለዚህ ኡማ ደግሞ እናት የሆነች፣ ለዚህ ኡማ ደግሞ ከሴቶች ቀዳሚ የሆነ ሐዲስን በማስተላለፍ ላይ ቀዳሚ የሆነችው እናታችን አይሻ። ታዲያ የማንን ሐሳብ እንቀበል? ኡስታዞች ስለተገኙ የእነሱን ሐሳብ accept እናደርግ ወይስ ደግሞ ቁርአንና ሐዲስ? መልእክተኛው ዓለይሂ ሰላቱ ወሰላም በሌላ ዘገባ ላይ ደግሞ በሌላ ሐዲሳቸው ላይ ውሸት ለቀልድ እንኳን አይፈቀድም ተብለዋል አይደለ? ስለዚህ ለምሳሌ አቦሳላ ቢላል ሆኖ ይሰራል። አሁን አቦሳላ ቢላል ነው፣ ዋሽተዋል አይደለም? ውሸት የሚፈቀድባቸው መንገዶች አሉ በሶስት። እነዛ ሶስት መንገዶች የትኛው ሙስሊም ያውቃል። ሰው ለማስታረቅ፣ ለተለያዩ ጅሃድ ላይ ሰዎችን እንዳይመጡ ለማድረግ፣ ባል ወይም ሚስት ፍቅራቸውን ለመግለጽ እና እነዚህና መሰል ነገራቶችን እስልምና ለሶስት ነገር ለመልካም ነገር ይፈቅዳል ማለት ነው። ምክንያቱም ከመፍሰዳ መስለሃው ስለሚያመዝን፣ ማለትም ከጥቅሙ ከጉዳቱ ጥቅሙን ስለሚያመዝን ማለት ነው። ከዛ ውጭ ግን በእንዲህ ሁኔታ መልእክተኛው ዓለይሂ ሰላቱ ወሰላም አላስተማሩንም። Even የመልእክተኛው ዓለይሂ ሰላቱ ወሰላም ክብርን መንካት ነው። የትልልቅ ሰሃቦችን የትልልቅ ሴት ሰሃቦችን ክብርን ማጉደፍ ነው። መልእክተኛው ዓለይሂ ሰላቱ ወሰላም በዚህ መልኩ አላስተማሩን። ትልልቅ ዑለማዎች እንግዲህ ኡስታዞች ስለተገኙ አይደለም መድረኩ ላይ፣ እነ ሼህ ፈውዛን፣ እነ አልባኒ፣ እነ ሼህ ሳሊህ አልፈውዛን ትልልቅ አሊሞች በህይወት ያሉት ማለት ነው እና ስመጥር የሚባሉ ዑለማዎች ይህን ነገር ከልክለውታል። ኢጅማ ያለበት ነገር ነው። የተከለከለ ነገር ደግሞ አንተ የሆነ ኡስታዝ ስላደረገው እውነት ሊሆን አይችልም። ይዘቱን ደግሞ ከእስልምና ያፈነገጡ ነገራቶች አሉበት። ለምሳሌ የተለያዩ ቱርክ ላይ ሄደዋል አይደለም? እነዚህ ከቱርኮች ጋር ራሱ አብረን እንሰራለን ተባባልን አለ ኢሳም የተባለው ወንድማችን ማለት ነው። ምንድነው ይህን ፊልም ፕሮጀክቱ ስንይዘው ከቱርክ ጋር ሄድን። ከዛ በኋላ ቱርክ ላይ ታውቃላችሁ Islamic ፊልም በመባል የሚታወቁ በርካታ የሆኑ ነገራቶች የኡስማን Empire፣ ሰልጁክ፣ አልፓርስላን፣ ሰላሀዲን ምናምን የሚባሉ እነዚህ ፊልሞች ይሰራሉ። ከነዚህ ሰዎች ጋር አንድ ላይ ሰርተው ነው እንግዲህ ይህን አርዱል ሲድቅ የሚባለው ነገር ለኢትዮጵያ ሕዝብ ይፋ የሚያደርጉ። ታዲያ ይህን ይፋ ሲያደርጉ እዛ ላይ የሚሰሩ ነገራቶች ምንድን ናቸው? ባላ ልክ ናቸው። ለምሳሌ ሰው የሆነ ቦታው ሲቆረጥ ጊዜ ከዛ መደዳ የሆነ ሼህ ደረሰ የተባሉ ሰዎች ዞረው ከዛ ያሻፊ ስላሉ ጉሮሮ ከነከነኝ። ለማንኛውም እንደዛ ስላሉ ማለት ነው ይሻለዋል ብለው ነው የሚያስቡት። ይሻለዋል መልእክተኛው ነቢዩ ሆይ አሽረን ምናምን ብለው ፊልማቸው ላይ ሲተውኑ እንመለከታለን። አሪሳላ ፊልም እንግዲህ በኢትዮጵያ ተተርጉሟል አይደለ? አሪሳላ ፊልም ተተርጉሞ በሲዲ አይተናል ባለማወቅ የዩሱፍ ታሪክ ማለት ነው። እና እዛ ፊልም ላይ ካያችሁ በጣም ብዙ ስህተቶች አሉ፣ አቂዳን የሚበክል ማለት ነው። አቂዳን የሚበክል ብሎም ደግሞ የዩሱፍም አቂዳ ያልሆነ ነገር ለህዝበ ሙስሊም ሲያሰራጩ ለምሳሌ አላህ የት ነው ሲባል ሁሉም ቦታ ያለ ነው፣ አሁን እዚህ ላይ እስር ቤት ሆኜ ራሱ አጠገቤ ነው ያለው ብሎ ሲናገር ነበር። የአላህን ከአርሽ በላይ መሆን የሚክድ ነበር። ስለዚህ ሰዎች ከቁርአንና ከሐዲስ ያዘናጋል በመጀመሪያ ደረጃ ፊልም ማለት ነው። ሁለተኛ ደግሞ ረመዳንን እየጠበቁ እንዲህ አይነት ነገራቶችን መስራት ለምን አስፈለገ? ረመዳን የቁርአን ወር ነው። በቃ ሙሉ ጊዜያችን busy ማድረግ ያለብን በኢባዳ ነው። ምክንያቱም ለዚህ ኡማ የተሰጠው ትልቁ ጸጋ ምንድነው? ረመዳን ነው። ገባችኋ? ረመዳን ላይ ስራዎችን በጣም በእጥፍ የሚባዙበት ወር ነው። ይህን ወር ከየትኛውም ጊዜ በላይ አላህ ዘንድ የተወደደ ብሎን ደግሞ የሰው ልጆች ከጨለማ ወደ ብርሃን የሚመራው ቅዱስ ቃሉ የወረደበት ወር ነው። በዚህ ወር ሰዎች መዘጋጀት ያለባቸው ለኢባዳ እንጂ ካፈጠሩ በኋላ ተራዊ መስገድ እያለባቸው፣ ሌይል ቆመው አላህን መማፀን እያለባቸው ጀበና እያሉ ጫት ቃሚዎች በሚመቻቸው መልኩ ጫት እየቃሙ እንዲህ ብለው ከዛ ፊልማቸውን ያያሉ። ይህን ሰዎችን ከኢባዳ የሚያዘናጋ ነገር ነው። ከኢባዳ የሚያዘናጋ ነገር ከሆነ ደግሞ አይፈቀድም። ይህ clear ነው፣ ሁላችን የምናውቀው ነገር ነው። ለማንኛውም ለዛሬ ይህን ካልኳችሁ በሌላ ቪዲዮ እስከምንገናኝ ድረስ ሀዛ ወቢላሂ ተውፊቅ ወሰላ አላ ነቢና ሙሐመድ ወአላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።